ሰላም ሰላም፣ ውድ የተከበራችሁ የባላገሩ ሚዲያ ተከታታዮች አድማጭ ተመልካቾቻችን በያላችሁበት ሰላማችሁ ይብዛ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እያረጋችሁኝ ቤተሰብ ሆኑኝ እላለሁ። ነባር ቤተሰቦቼ ደግሞ እንደተለመደው ሀሳብ አስተያየታችሁን እየሰጣችሁኝ አበረታቱኝ እላለሁ። Like፣ share በማድረግ ተባበሩኝ ማለት ነው። እንግዲህ ዛሬ የመጣሁት በጽናት ድራማ ነው ማለት ነው። ጽናት ወደ ገጠር ገብታ ነበረ አባቷ ጋር። አባቷ ሲደውል ድምፁን በመስማት አባዬ ምን ሆነ ነው ድምፅህ ልክ አይደለም አሞሃል ስትለው እንግዲህ እሳቸውም አይ ልጄ ደህና ነኝ በማለት ቢመልሱም እሷ ግን አይ አባዬ ነገ እመጣለሁ ብላ ተነስታ ወደ ገጠር ሄዳ ነበር ማለት ነው። እንግዲህ ዛሬ በገጠሩ ዙሪያ ሆና እናያታለን ማለት ነው። ገጠር አባቷ ጋር ሆና ማለት ነው። አባቷ ጋር ሆና እያለች እንግዲህ አብሮ አደጓም እሷን ተከትሎ ወደ አዲስ አበባ መጥቶ ኖሯል። ከዛ ግን አዲስ አበባ ውስጥ አልተገናኙም። እሷም ወደ ገጠር ስትሄድ እሱም ገጠር ሄዶ እዛው ይገናኛሉ። እዚህ ቤት ብሎ ሲጣራ አቤት ብላ መልስ ሰጠኝ ማለት ነው። ስታየው አብሮ አደግ ጓደኛዋ ነበር። ሮጣ ተጠመጠመችበት፣ ሰላም አለችው። እንዴት ነህ አለችው። ደህና ነኝ አላት። ከዛም ወደ አባቷ ይዛው ገባች። ገብተውም እያወሩ እያለ እንግዲህ ተምረሽ ተመርቀሽ ዶክተር እንደምትሆኚ አልጠራጠርም እያለ እሱም አዎ እያለች እሷም ያው የትምህርቱ ነገር ውስጧን እየበላት እንደቀረ አላወቀም። እሷም እንግዲህ እሺ እሆናለሁ እያለች አባቷ የትምህርቱን ጉዳይ በኋላ ታወሩበታላችሁ ብሎ ሲናገር እንግዲህ እስቲ እኔን አጫውተኝ አለ ማለት ነው። ከዛ በኋላ እሷም እሱም ቡና ሳልፈ እኔ ቡና ላፍላ ስትል ጽናት አይ እኔ ቡና እንደማልጠጣ ታውቂያለሽ ሲሆን ወደ መስክ እንውረድ አላት ማለት ነው። ከዛ በኋላ ተያይዘው ሄዱ ማለት ነው። እና እንግዲህ ጽናትዬ አባቷን ያው ትኩስ ትኩስ ነገር እያለች እያዳነች ነው ማለት ነው። አባቷም እናትሽን ነው የምትመስይ፣ ሁሉ ነገርሽ እናትሽን ይመስላል ልጄ እያሉ ሲነግሯት፣ እሷ ግን ለምንድን ነው ታዲያ እናቴ እህቶች የሚጠሉኝ ብላ ስትል የተደረገልንን ሳይሆን የተወሰደብንን እያሰቡ ነው እንትን የሚሉ ስለዚህ ታያቸው ምናምን አሏት ማለት ነው። እሷም እንግዲህ ሻባዬ ካልክ ብላ ኪራም እንግዲህ ከከተማ ደግሞ ኪራ ናፍቃኛለች ጽናት፣ ወደ ጽናት መሄድ አለብኝ ብሎ ሻንጣውን ሸክፎ ተነስቷል ማለት ነው። እንግዲህ እነንትናንም ቤቱን አደራ ብሏል እነ ኒናን ኒና ክብሮምና ሰኒም እንግዲህ አልተስማሙም ማለት ነው። ያልተስማሙት በእህቷ ጉዳይ ነው። እህቷ በፍጹም ከወንድ ጋር እንድትቀርብ አትፈልግም ማለት ነው። ምክንያቱም እሷ በፍቅር ዙሪያ ስለተጎዳች ሰኒም እንድትጎዳ አትፈልግም። እንግዲህ ክብሮምም ሻንጣውን ጠቅሎ ከቤት ወጥቶ ሄዷል ማለት ነው። ወዴት እንደሄደ አይታወቅም። የአሜሪካኑም ነገር እንዴት እንደፈጠነ ግራ ገብቶኛል እያለ ነበረ። ሳይነግራት እንግዲህ ምን እንደተፈጠረ አይታወቅም ማለት ነው። ሰኒም የናሆምን የኪራ የክብሮምን መጥፋት አታውቅም ማለት ነው። ክብሮም ከቤት እቃውን ጠቅልሎ እንደሄደ አታውቅም። ሻንጣውን ይዞ እንደወጣ እንግዲህ እሷም ከሆቴል ሄዳ እህቷ ቀጥ ብለሽ ወደ ቤት ሂጂ ብላ ወደ ቤት እንድትሄድ አዛታለች ማለት ነው። ወደ ቤት ሂድ ወደ ሌላ ትሄድ አይታወቅም ማለት ነው። እዚህ ጋር ክብሮም ማን ነው ናሆሜ ደግሞ የምሩ መጥፋት በጣም አንገብግቦታል። ናሆሜ ከቤት ያለችው ሴትም እንግዲህ ወዴት ልትሄድ ነው ብላ ስትለው ሁለተኛ እንደዚህ አይነት ነገር እንድትጠይቅኝ አልፈልግም፣ አለዛ ጠፈጥፍሻለሁ እያላት ነበር ማለት ነው። ከዛ በኋላ ስለ እንኳን አይደለም አንቺ ምሩ ጠይቃኝ አታውቅም ስል እሷ ገዷ እሷ ያንተ የትም መሄድ ሳይገዳት ቀርቶ ይሆናል ብላ ስትለው አንቺስ ምን አገባሽና ነው ስለ እሷ ምንም ነገር ሳታቂ እንዳታወሪ ብዬሻለሁ ብሎ እንግዲህ አንገት ስሯን አንቆታል ማለት ነው። እንግዲህ ኒናና ያው ወፍራሙም ደግሞ ተያይዘዋል ማለት ነው። ቤት ውስጥ ተጠማምደዋል ማለት ነው። ኪራም በመገላገል ላይ እንግዲህ ሰልችቶታል ማለት ነው። ኒናም ጸጉሯን አሰር ማድረግ አትወድም። እንግዲህ እንደ ምንድነው ችፍ እንደ ችፍርጋ ቁማ ማለት ነው ጸጉሯን። አይ ኒናዬ፣ ኒና እኮ በቃ የወሬ ሱስ አለባት። አቤት በስመ አብ እናንተ እኛ ራሱ እኮ እንዲህ ነው በቃ አጨብጫቢ አጨብጫቢ ነኝ እኮ ብለን ብንዘፍን ይሻላል። አጨብጫቢ ነኝ የሚለው ዘፈን ማለት ነው።
አይመቻችሁም? እሱ ዘፈን ማለት ነው። እና ለማንኛውም guys እንግዲህ ዛሬ የመጣሁት በጽናት ነው። በነገራችን ላይ የጽናት ገጠር ስለሆነች የገጠሩ ድባብ በጣም ነበር የሚያምረው ጽናት ጋር ማለት ነው። እና አገሩ ደስ ሲል በቃ ወይኔ ያለችበት ደግሞ አካባቢው ምናምን ደስ ሲል ወዴት እንደው ባላውቀውም በጣም የሚያምር ቦታ ነው ማለት ነው። እንግዲህ ድራማውን ሁላችሁም እየገባችሁ ማየት ትችላላችሁ ማለት ነው። የኪራና የጽናት መጨረሻ ናፍቆኛል ማለት ነው። አሁን ኪራ ወደዛ ሲሄድ ጽናት ጓደኞቿ አብሮ አደጎቿ ሲያዩት ምን ትል ይሆን? ምን ትላቸው ይሆን? እርግጥ ባሌ ነው ትል ይሆን? ፍቅረኛዬ ነው ትል ይሆን? ወይስ ጓደኛዬ ነው ትል ይሆን? እኔ እሱ ነው የጨነቀኝ። ምክንያቱም ኪራ ዝም ብሎ ተነስቶ surprise ሊያረጋት መሰለኝ የሚሄደው፣ የሚነግራት አይመስለኝም ማለት ነው። እና መጨረሻ ላይ እንግዲህ የአብሮ አደግ ጓደኛዋ ጋር እያወራች እያለች እንግዲህ ከዚህ ቀደም ጽናት ልጅህን ለልጄ ተብላ ነበር ማለት ነው። ያ ሰውዬም እንግዲህ ጽናት ወደ ከተማ ስለመጣች አባትየውን ካሳ ካልካስከኝ አለቅም በማለት ያው በሬያቸውን አሽጦ ተክሷል ማለት ነው። በሬያቸውን ሽጠው ክሰዋል ማለት ነው የጽናት አባት። ምክንያቱም በቅጥር ልጅህን ለልጄ ከተባለ የሆነ ነገር ያ ሰውዬ ካፈረሰ በዛ ቦታ የሆነ ካሳ ይኖራል ማለት ነው። እና እንደዛ ነው፣ እኔ አላቅም፣ ግን እንደዛ ነገር መሰለኝ። ብቻ የምታውቁ comment ላይ አብራሩልኝ ማለት ነው። እንግዲህ ጽናትም እሱን ስትሰማ በጣም እየተናደደች አባዬ ይሄን አደረገ ብላ ስትል ወይኔ የማይባል ወሬ ያወራው እንዴ ጽናት ምናምን ሲላት፣ አይ አንተ ምንም አላወራህም እና አባዬ ካሳ ከፍሎ ነው ማለት ነው ስትለው፣ አዎ ባለፈው እንደውም እኮ ወደ ከተማ የመጡት እኮ ትንሽ ሰወር ልበል ብለው ነው እኮ አላት ማለት ነው። ከዛ በኋላ አባዬን ሁላ ደብቆኛል ማለት ነው ብላ እንግዲህ እየሮጠች ወደ ቤት ሄዳለች ማለት ነው። አባቷን ምን ብላ እንደምትጠይቅ አብረን ከድራማው ቀጣዩን እናያለን ማለት ነው። እዚህ ላይ ሲደርስ ነው ድራማው የተቋረጠው። እንግዲህ ኪራም ተነስቷል። የኪራ እህትም ወደ ሀገሯ ልትመለስ እንደሆነ ኪራ ለኒና ነግሯታል ማለት ነው። እና ሁሉም ተበታትነዋል። ቤቲም እስር ቤት ገብታለች ማለት ነው። የቤቲ እናትም ጸጥ ብላለች። እንግዲህ ያው ጽናት ስለሌለች ይመስለኛል ነገራችን ላይ ጽናት ስትመጣ ያው እየተወረገረገች መምጣቱ አይቀርም ማለት ነው። ለማንኛውም ሁላችሁም እየገባችሁ ድራማውን እዩት ማለት ነው። እና like፣ share፣ subscribe ማድረጋችሁ እንዳትረሱ guys። Like አድርጉኝ፣ subscribe አድርጉልኝ፣ share አድርጉልኝ። አወዳችኋለሁ፣ አከብራችኋለሁ። በተረፈ በጣም ነው የምወዳችሁ የኔ ምርጦች። Bye bye።